أنا مؤمن سأعيش دوما مؤمنا. أنا إن سألت القوم عني من أنا، أنا
ሰው ኒካህ አስሮ ማለት ነው። ኒካህ ፍታልኝ ብለኸው እምቢ ካለ ወይም ደግሞ የሆነ ነገር ጠይቆ ወይ ብርም ይሁን ምንም ያን ነገር ስታድርጊ የዛኔ እሺ ልሻለው ብሏታል። ብሩን ሰጠችው፣ ግን ኒካውን አላወረደም። ኒካው ይወርዳል ወይስ እንዳለ ነው?
ፍታኝ ትበለው። አልፈታም ካለ ሸሪያ ፍርድ ቤት ሄዳ የማስወረድ ሀቅ አላት።
እዚህ ነው፣ እሷ እዚህ ናት። ሸሪዓ ፍርድ ቤት መሄድ አትችልም።
ኢትዮጵያ ውክልና ትስጥና ለአባቷ ወይ ለወንድሟ ወይ ለአጎቷ ወይ ለወንድሟ ልጅ ወይ ለአጎቷ ልጅ ከሁሉም ከቤተሰብ ክፍል ለአንዱ ውክልና ትስጥና ያ ሰውዬ ውክልና ተቀብሎ ከእርሷ ሸሪያ ፍርድ ቤት በመሄድ ኒካዋን ማስወረድ ይችላል። ሲጀመር መጀመሪያ ለምንድን ነው ይሄን ያክል ብር አምጪና ኒካ ወርድልሻለሁ የሚለው?
ብሩን የጠየቀ እንትን ነው፣ መህር የሰጣትን ነው።
መህሩን okay፣ መህሩን ብቻ ከሆነ መልካም።
አዎ፣ እሱን ብቻ ነው። እሱን ስጭኝና እፈታሻለሁ አላት። እሷ ደግሞ መጀመሪያ ፍታኝና ብሩን እልክልሃለሁ ብሏለች።
መልካም፣ የመህር ብር ከሆነ አዎ። ከዚያ ውጭ ግን የሚጠይቁ ሰዎች ይህን ያክል ብር አምጪ ምናምን አለ ማይጆዝ አይቻልም። ለማንኛውም እሺ፣ አልፈታም ካለ ሰውዬው ሸሪያ ፍርድ ቤት ሄዳ የማስወረድ ሙሉ መብት አላት።
በቃ ኸይር ጀዛህን አላህ ይክፈልክ፣ አላህ ይጨምርልህ።
የኔ comment አይታይም ወይ ይላል። ይታያል። ይኸው እያየሁት ነው ወንድሜ፣ ይታያል። 200,000 ዘካ ስንት ነው ይላል። 5,000 ብር፣ 5,000 ብር። ናም ናም። ሴት ናት እንዴ ምህር የምትሰጠው ይላል። ተረጋጊ፣ በደንብ ስሚ። መጀመሪያ ጉድ እኮ ነው። ወንድ ነው ምህር የሚሰጠው። ነገር ግን እርሷ ፍቺ ከጠየቀችው፣ አለይኩም ሰላም፣ ፍቺ ከጠየቀችው የዛኔ መህሩን እሷ ትመልስለታለች። አላ አልሐምዱሊላህ።
ጥያቄ ነበረኝ።
እሺ።
አንድ ሰው ፈርድ ሶላት እየሰገደ እያለ ከውጭ መጥቶ አንድ ሌላኛው ደግሞ ፈርድ ነው ወለ ሱና ነው ብሎ ከጠየቀ ራስን ማወዛወዝ ይቻላል?
ይህን መጠየቅ አይጠበቅበትም። ሁሉ ወንድ አንድ ሰው ለምሳሌ መስጂድ እየሰገደ አንተ ገባህን በልና ምንም ሶላት ምን ይሁን ተከተለውና ስገድ። ልክ እርሱ ሲያሰላምት አንተ የቀረህን ያልሰገድከውን ቁምና ጨርስ።
መስጊድ አይደለም፣ አብረን የምንሰራ ልጅ ነው። እኔ እየሰገድኩ እያለ ከውጭ መጣና ሱና ነው ወለ ፈርድ ነው ሲለኝ ራሴን አወዛወዝኩት።
መልካም፣ ይኸውልህ ወደ ራስ ማወዛወዝ ወደሚለው እመጣልሃለሁኝ። ነገር ግን ምን ማድረግ እንዳለብህ ለወደፊቱ እየነገርኩህ ነው። ወንድ አንድ ጓደኛህ መስጅድም ሆነ ቤትም ውስጥ እየሰገደ እያለ አንተ ደረስክበት ከኋላ ምንም ይስገድ ምን አታውቅም። ለምሳሌ ቀጥታ ከእርሱ በኋላ ጀማ ተከትለኸው ስገድ። ከዚያ በኋላ እርሱ በሚያሰላምት ጊዜ አንተ ቁምና የቀረህን ትሞላለህ። ገብቶሃል አይደለም? ሐታ አንዳንዱ ሰው ጥዬ እዚሁ ላይ እያይዤ ልንገራቸው። ልክ ተራይህ ሊሰግድ ይመጣና መስጅድ ተራይህ እንደሆነ እየሰገዱ ያውቃል። ለብቻው ጀማ ይፈጥርና ኢሻን ሶላት እንስገድ ብለው ለብቻ ይሰግዳሉ። ላ ተራዊህ እየሰገዱ ካገኘህ ቀጥል አንተ አላህ አክበር ብለህ ተከተላቸውና ልክ ኢማሙ ሲያሰላምት አንተ تدخل معهم بنية العشاء፣ አንተ የዒሻ ሶላትን ብለህ ትነይትና ተከትለህ ትሰግዳለህ ከኢማሙ ጋር። ልክ ሲያሰላምት እርሱ አንተ ትነሳና የቀረህን ትሞላለህ ማለት ነው። هكذا تفعل። ሌላው ነገር ጭንቅላት ማወዛወዝ በሚለው ጉዳይ አንድ ሰው ጭንቅላት ማወዛወዝ አዎ፣ ችግር የለውም፣ ችግር የለውም።
ቢሆን ችግር የለውም ማለት ነው።
አንድ ሰው ጭንቅላትን ስለማወዛወዝ ለምሳሌ የሆነ ሰው አንድ ነገር ጠየቃቸው ሶላት ላይ ያላችሁ፣ ለምሳሌ ልጠይቅህ ልንገርህ፣ ቁልፍ ፈለገ ለምሳሌ የሆነ ቁልፍ ማለት ነው። ጓደኛ ገባና እየሰገድክ ነው አንተ፣ ቁልፉ የት ነው ያለው ሊል ይችላል። የዛኔ አንተ በጣትህ ማመላከት ትችላለህ። ቦታህን ስጁድ የምትወርድበት አይኖችህን ሳታንቀሳቅስ ያለበት ቦታ እንደዚህ ብለህ ማመላከት ችግር የለውም። ሐታ አሰላሙ አለይኩም ቢልህ ሰው ገብቶ እንዲህ ብለህ መመለስ ትችላለህ በእጅህ። ነቢያችን ሰለላሁ ዐለይሂ ወሰለም እየሰገዱ አዎ፣ ነቢያችን ሰለላሁ ዐለይሂ ወሰለም እየሰገዱ ሳሉ የሆነ ሰው አሰላሙ አለይኩም ብሎ ገባ። ረፈዐ የደይሂ ያኒ እጁን እንዲህ ብለው አነሱለት። ነገር ግን ባፋቸው አይናገሩም። ሊአነሁ ላ ዩጁዝ ፊህ ከላሙ ልአደሚ ኢላ ኪታቡላህ ወዚክሩላሂ ሱብሓነሁ ወተዓላ። እንዲሁም የሆነ ሰው መጣና እዚህ ነው ያለው የሆነ ነገር ብሎ ጠየቀ። አንተ መመለስ ከቻልክ እንዳልከው በጭንቅላትህ እንዲህ ብለህ ችግር የለውም፣ ይህ ሶላትን አያበላሽም። ግልጽ ነው አይደለም?
ታዲያ አሁን እኔ የሰገድኩት ሶላት እኔ ልጁ ሲገባ ራሴን አወዛወዝኩት።
ወደ ግራ ወደ ቀኝ
እንዴት ይታያል ታዲያ የኔ ሶላት አሁን?
ችግር የለም፣ ችግር የለም። ሶላት አልተበላሸም፣ ችግር የለም።
አመሰግናለሁ። ጀዛከላ ኸይረን።
وإياك.
Hello፣ ሰላም አለይኩም።
ወአለይኩም ሰላም። ናም።
እኔ እና ተረኛ እሱ ጥያቄ አለኝ እና
እሺ መርሀባ። አንድ እስኪ እዚህ السلام عليكم، هل يجوز أكل طعام المسيحيين؟ هل يمكنك أن تشرح لي بالتفصيل لو سمحت، هل هو حرام أم لا؟ أوكي، تسمعين كلام العربي وأبين لك يعني بكلام العربي إن شاء الله. أول شيء لا يقال عن هؤلاء النصارى المسيحيين، لأن المسيح عيسى عليه السلام بريء منهم براءة الذئب من دم ابن يعني يعقوب عليه السلام، يوسف بن يعقوب عليه السلام. أوكي؟ لا يجوز أن نقول عن هؤلاء النصارى أنهم مسيحيين، لأن المسيح عيسى عليه السلام بريء منهم. أول شيء هذا. ونقول عنهم كما سماهم الله تبارك وتعالى في كتابه النصارى، خلاص. أوكي؟ وثاني شيء ما يتعلق بأكل ما ذبحه اليهود والنصارى، فقد تحدث الله تبارك وتعالى في سورة المائدة وأحل ذلك، لكن بشرط أن يذكر اسم الله تبارك وتعالى قبل الذبح. أوكي؟ الله تبارك وتعالى قال: اليوم أحل لكم الطيبات وطعام الذين أوتوا الكتاب حل لكم. وأهل الكتاب كما هو معلوم هم اليهود والنصارى، لكن بشرط. وما هو الشرط؟ أن يذبح باسم الله سبحانه وتعالى. الله تبارك وتعالى قال عن ذلك في سورة الأنعام: فكلوا مما ذكر اسم الله عليه إن كنتم بآياته مؤمنين. وقال: ولا تأكلوا مما لم يذكر اسم الله عليه وإنه لفسق. وقال: حرمت عليكم الميتة والدم ولحم الخنزير وما أهل لغير الله به. فإذا كانوا ذبحوه باسم الأب وولد واسم والمنفس قدس كما يسمونه، فإن هذا الذبح لا يؤكل أبدا، لأنه ذبح بغير اسم الله سبحانه وتعالى. لكن لو ذبحوه ببسم الله فقط بهذا فإنه يؤكل، بدليل قوله تبارك وتعالى: فكلوا مما ذكر اسم الله عليه إن كنتم بآياته مؤمنين. مرحبا
አይ
مرحبا.
ጥያቄ ነበረኝ እሱ።
ነፍስ
ሴት ልጅ የቤት የወላጆቹን ግዴታ አለበት እንዴ?
የሚበላ የሚጠጣ የሚለበስ ካስፈለጋቸው ልትረዳቸው ይገባል።
ለምሳሌ ባለትዳር ምናምን ከሆኑ።
በህይወታቸው ይኸውላችሁ ካለሽ ልትረጃቸው አለባቸው። ሐቅ አላህ ስብሓነሁ ወተዓላ ወሳሒብሁማ ፊ ዱንያ ማዕሩፋ ይላል። ካለሽ ልትረጃቸው ይገባል። ከሌለሽ አትገደጅም። ወንድ ልጅ ግን ግዴታ አለበት፣ የማስተዳደር ግዴታ። ማን ነው ገንዘብ ካለው ወላጆቹን የመስጠት ግዴታ አለበት። ወንድ ልጅ ለእህቱ የማስተዳደር እሷ የሚያስፈልጋትን ነገራቶች የመስጠት ግዴታ አለበት። ሴት ልጅ በኢስላም ያላት ቦታ በሚል ኢንሻአላህ አንድ ሙሐደራ ሰራላችኋለሁ። የ3 ደቂቃ የቲክቶክ አይበቃም።
እሺ፣ ሁለተኛ ጥያቄ ደግሞ እስቲ የቁርአናችን አወራረድ ያብራራል።
ወንድ ልጅ
የቁርአናችን አወራረድ አላወኩም፣ አብራራል።
እሺ መርሐባ። አላህ ስብሓነሁ ወተዓላ ስለ ቁርአን አወራረድ እንዲህ አለ፣ ወኢነሁ ለተንዚሉ ረቢል ዓለሚን። ይህ ቁርአን ከዓለማቱ ጌታ ከአላህ ዘንድ የተወረደ ነው። ማን አወረደው? ነዘለ ቢህ ሩሑል አሚን፣ ታማኙ መንፈስ መልአኩ ጅብሪል አወረደው። ከማን ዘንድ? ከዓለማቱ ጌታ ዘንድ ማለት ነው። በማን ላይ ነው ያወረደው? አላ ቀልቢከ ሙሐመድ፣ በአንተ ልብ ላይ ነው እያለ ገለጸላቸው። አላህ ስብሐነሁ ወተዓላ ቁርአንን የሚያወርድበት መንገድ ለመላእክቶች እየላከ ማለት ነው። መልአኩ ጅብሪል ዓለይሂ ሰላም። አላህ ስብሐነሁ ወተዓላ ሌላ ቦታ ላይ ምን አለ? ኢና አውሐይና ኢለይከ ከማ አውሐይና ኢላ ኑሕ ወነቢይነ ሚን ባዕዲህ፣ ሙሐመድ ሆይ እነሆ ዛሬ ላንተ መልአኩን ጅብሪልን መንፈሴን ወደ አንተ በመላክ ቃሌን እያስተላለፍኩልህ ነው። ከአንተ በፊት ለኖህ እና ከእርሱ በኋላ ለነበሩ ነቢያቶች ሳስተላልፍላቸው እንደነበር ሁሉ ለነ ኢብራሂም፣ ለነ ኢስማኤል፣ ለነ ኢስሐቅ፣ ለነ ያዕቆብ፣ ለነ ዩሱፍ፣ ለሁሉም ሳስተላልፍ እንደነበረው ሁሉ ይላል። ግልጽ ነው አይደለም? በመልአኩ ጅብሪል አማካኝነት ነው አላህ ስብሐነሁ ወተዓላ ለነቢያችን ሰለላሁ ዐለይሂ ወሰለም ቁርአንን ሲያወርድላቸው የነበረው። መጀመሪያ የወረደበት ጋሩ ሒራ እያሉ የሒራ ዋሻ ውስጥ ሳሉ ነው። እዚያ ነው መጀመሪያ ላይ የወረደው ቁርአን። ማን ነው የወረደው ቁርአን? እዚያ መጀመሪያ ላይ ኢቅራ የሚባለው ኢቅራ፣ ሱረቱል ኢቅራ እርሱ እዚያ ነው የወረደው። ማን ነው ይዞት የወረደው? መልአኩ ጅብሪል ዓለይሂ ሰላም። አላህ ስብሐነሁ ወተዓላ ቁል ነዘለሁ ሩሑል ቁዱስ፣ መንፈስ ቁድስ ነው ያወረደው ይህን ቁርአን ከአላህ ዘንድ ብለህ ንገራቸው ለሰው ልጆች ይላል። መንፈስ ቁድስ የሚባለው መልአኩ ጅብሪል ነው። የተቀደሰው መንፈስ ከኃጢአት ንጹሕ የሆነው እጅግ በጣም ደግና መልካም መልአክ ነው፣ የአላህን ትእዛዝ የሚፈጽም። እሺ፣ እና እርሱ ነው ቁርአንን ከአላህ ስብሐነሁ ወተዓላ።
ምን ማለት ፈለግ ታውቃለህ? ሁሉንም ሱራዎችን እኮ የተለያየ ወር ነው። እንዲሁም እንደምናውቀው ያው ረመዳን ጾም ነው የወረደው። ሁሉም ሱራቸው እያንዳንዱ ነው የወረደ ነው ወይስ እንዴት ነው ለማለት ማወቅ ፈልጌ ነው እንጂ ሱራ ለየብቻ ነው ሁሉም ሱራ የወረደ ለማለት ፈልጌ ነው።
አዎ፣ ቁርአን በነቢያችን ሰለላሁ ዐለይሂ ወሰለም ነቢይ ከተደረጉበት ጊዜ ጀምሮ ከዚያ በኋላ ነው የወረደው። በረመዳን ነው የወረደው ይላል ቁርአን ላይ አይደለም? አዎ፣ ቁርአን በረመዳን ነው የወረደው። መውረድ የጀመረው መቼ ነው? በረመዳን፣ በተለይ በለይለቱል ቀድር ጊዜ። ግልጽ ነው አይደለ? እርሷ የሌሊቶች ሁሉ ምርጥ ነችና አላህ ስብሐነሁ ወተዓላ ለይለቱል ቀድር ኸይሩ ሚን አልፍ ሸህር ይላል። የለይለቱል ቀድር ከ1000 ወራቶች ሁሉ ትበልጣለች ይላል። በጣም ታላቅ ቀን ነች። በዚች ቀን ነው አላህ ስብሐነሁ ወተዓላ በዚች ሌሊት ነው ቁርአንን ማውረድ የጀመረው። እሺ፣ ይህ ነው። ከነቢያችን ሰለላሁ ዐለይሂ ወሰለም በፊት የነበረው ታላቁ ነቢይ ኢየሱስ የአላህ ሰላም በእርሱ ላይ ይስፈንበት። ይሄ ስዕል ላይ የለጠፉት አይደለም፣ ዘና አይደለም። ታላቁ የአላህ ነቢይ ዒሳ ወይንም ኢየሱስ የአላህ ሰላም በእርሱ ላይ ይስፈንና አላህ ወደ በኒ እስራኤሎች ልኮት ነበር። እሺ፣ ይህ ነው። እሺ፣
ሁለተኛ ጥያቄ፣ ሶስተኛ ጥያቄ ደግሞ
እንደ አጠቃላይ ቁርአን ሲወርድ የነበረው በመልአኩ ጅብሪል አማካኝነት ነው ከአላህ ስብሐነ ወተዓላ ዘንድ። እሺ፣ የወረደው በአንድ ጊዜ ነው ወይንስ እየተቆራረጠ ነው ያልሽው? አዎ፣ እየተቆራረጠ ነው የወረደው። አላህ ስብሐነ ወተዓላ ቀደምት መጽሐፍቶችን ሲያወርዳቸው በአንድ የነበር የሚያወርዳቸው። ለውላ ኑዚለ ሀዘል ቁርአኑ ጁምለተን ዋሂዳ አሉ ከዛሊከ ሊኑሰቢተ ቢሂ ፉአደክ። አላህ ስብሐነ ወተዓላ ይህን ቁርአንን በተለያየ ጊዜ ነው ያወረደው። ነቢያችን ሰለላሁ ዐለይሂ ወሰለም ነቢይ ተደርገው ከተላኩበት ጊዜ ጀምሮ ከዛ ከጋሩ ሒራ ጀምሮ እስከ መጨረሻው ህይወታቸው ድረስ እያቆራረጠ ነው አላህ ያወረደው። ይሄንን ያደረገበትንም ምክንያት ገለጸ። ከዛሊከ ሊኑሰቢተ ቢሂ ፉአደክ፣ በልብህ ላይ በደንብ አድርገን ልብህን ልናጸናው ዘንድ አጠቃላይ የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ኡመቶች ልባቸው ይጸና ዘንድ ቀስ በቀስ
በጣም ትፈልጓለች ልትቀረበት ማለት ነው። እኔ ደግሞ እንዳትነኪው ዛሬ አፉ አላልኩሽም ቁርአን አትውሰጂው አልኳት። እሷ ደግሞ አይ ወስደዋለሁ ብላ ሄደችና አወረደችና ታች አስቀመጠችው ማለት ነው። ከዛ ያን ቁርአን ደግሞ ህጻናቶች ገቡና እንዳለ በጣጠሱት ማለት ነው፣ ቆራረጡት። እኔ ደግሞ አፉ አላልኩሽም እንዳትነኪ ብያት ነበር ለልጅቷ ማለት ነው። እና እኔ ነኝ ወይስ እሷ ናት እዚህ ወንጀለኛው?
ልጆቹ እንዲህ የሚያደርጉበት ለእነርሱ ግልጽ የሆነ ቦታ ማስቀመጣቸው ተሳስታችኋል። ነገር ግን እንዲቆራርጡት ብላችሁ አስባችሁ ስላላስቀመጣችሁት ወንጀለኛ አትሆንም። እሷም አስባበት አይደለም ይሄ እንዲሰራ፣ ወንጀለኛ አትሆንም በዚህ ላይ። ነገር ግን ከተቀደደ ቅበሩት።
እሺ
እሺ፣ አሁን ማድረግ ያለባችሁ በስነ ስርዓት ንጹህ ጠሃራ ቦታ ፈልጋችሁ ወስዳችሁ ቅበሩ። ተቀዳዶ ከሆነ እንዳልሽው ማለት ነው።
አዎ በጣም ያኔ ግማሽ ሉክ እንዳለ ብጥስጥስ ነው ያደረጉት ማለት ነው። እንደ ፍራይም እንደ ሶፍት ማለት ነው።
በቃ እንዳይረጋገጥ ቆሻሻ ቦታ ዙባላ እንዳይጣል ሰብስቡትና በስነ ስርዓት እንትን ቦታ ንጹህ ቦታ ቅበሩት።
ያኔ ከመሬት ስር ቆፍሬ።
አዎ ከመሬት ስር። ታዲያ የት ነው መቅበር ማለት? ደሽ
ደግሞ ሌላኛው ጥያቄ ማለት ነው። ትናንትና ጠዋት ማለት ረስቼው ከፈጅር በኋላ
ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? መን አከለ አው ሸሪበ ናሲያን ፊ ረመዳን ፈልዩስል ሰውመሁ ፈኢነማ አጥዐመሁ ላሁ ወሰቃሁ አሉ። በረመዳን ቀን ጾመኛ ሆኖ ሳለ ረስቶ የበላ ወይንም የጠጣ ሰው ጾሙን ይቀጥል በዚያው እንዳይፈታ አሉ። ያበላው እና ያጠጣው አላህ ነው እና ብለው ተናግረዋል። ስለዚህ ረስታችሁ በረመዳን ብትበሉ ጾማችሁ ምንም ችግር የለበትም። በዚያው መቀጠል ነው ያለባችሁ። ወዲያው እንዳስታወሳችሁ አቁሙ። ወይንም በልታችሁ ጨርሳችሁ ከዚያ በኋላ ትዝ ቢላችሁ ጾማችሁ አይበላሽም። ወዲያው ጾማችሁን እንትን ብላችሁ መቀጠል ግልጽ ነው አይደለም?
እሺ። እና ደግሞ ማለት ነው እዚህ ያለሁበት ቤተሰቦች ሁለት አይነት ናቸው። ያኔ ግማሹ የሚሰግዱት ይለያል፣ ግማሹ የሆነ በቃ ምን ልበል፣ እነሱ ለምሳሌ የእኛ ዒድ ዛሬ ከሆነ የእነሱ ዒድ ነገ ነው የሚሆነው እና ሲሰግዱ ራሱ የአስሩን ቀድሞ በዙሁር ነው የሚሰግዱት ማለት ነው። እንዴት ነው ይሄ ነገር?
እነዚህ ሰዎች ከሙስሊሞች ጋር በተለየ መልኩ የሚሰግዱ እነዚህ ሺዓዎች ከእነርሱ ጋር አትከተሏቸው። ትንሽ የድንጋይ ላይ ይሰግዳሉ አይደል? ግንባራቸው
ደግሞ እጃቸውን በደረት አያደርጉም። ያኔ እንዴ በካፈ ነው የሚያደርጉት። ጎንበስ ቀና ነው የሚሉት።
እነዚያን አትዩዋቸው። እነ ሀኡላ ላ ዩመሲሉነ ልእስላም፣ እስልምናን አይወክሉም። እነዚህ እስላምን አያውቁትም። ያዕቡዱነ አልበሸር፣ ፍጥረታትን ይገዛሉ። ያዕቡዱነ ዐሊያን ወሑሰይነን ወፋጢማ ወዘሩየተሃ الاثنى عشريين። እሺ ፍጥረታትን ነው።
እሺ ቆይ ደሞዝ ይከፍሉኛል።
ያ አለይ ያ አለይ ትሰማላችሁ?
ያ ነገር ለኔ ሀራም ይሆንብኛል? ደሞዝ ያኔ እቀበላለሁ። ያኔ እኔ የምቀበለው ነገር የምበላው ነገር ሀራም ይሆንብኛል በእኔ?
ተክዲሙ ከእነዚህ ጋር ሆናችሁ እነዚህን አትካድሙ፣ እነዚህን አታገልግሉ።
እንደ እኔ እኮ 5 ዓመት ሆነኝ እነሱ ጋር ስቀመጥ።
ነው አይደለ? ከእነዚህ ጋር እስኪ መረጋጋት እድል ስጪ ልናገር። ከእነዚህ ጋር ሆናችሁ እነዚህን እንትን አትበሏቸው። ለበዓላቶቻቸው የሚሰሯቸውን ጣፋጮች ትሰራላችሁ አይደለ? እናንተም አብራችሁ ምግብ ሲያስፈልግ የሀዘን ጊዜ ምናምን እያሉ በየጊዜው የሐሰን የሁሴን ምናምን እያሉ የዓሊ የፋጢማ ለእንዲህ አይነት ተግባራቶቻቸው ምግብ ትሰራላችሁ። ይሄ በጣም በሽርክ ላይ እየተባበራችሁ ነው። ስለዚህ ከእንዲህ አይነት ሰዎች ጋር አትስሩ። ጥላዕን ሀውላ ከእነዚህ ጋር ውጡና ሌላ መልካም ሰዎች ጋር
እሺ አላህ ይስጥልኝ፣ ክበርልኝ።
አሚን።
የእመቤታቸው ስዕል ምናምን አለ። ከዛ መስገድ ወይም ቁርአን መቅራት ይቻላል?
ስዕል ምናምን እንዲህ አይነት ካለ እዚያ መስገድ አይቻልም። ከስዕል የነጻ የጸዳ ከሆነ ቦታው ላይ ንጹህ ከሆነ የምትሰግዱበት ቦታ ችግር የለውም። ስዕላ ስዕል እያለ ግን እዚያ ፈጽሞ መስገድ አይቻልም።
Okay። ሶስተኛ ጥያቄ፣ ሮመዳን ላይ ሲወጣ ቀዷ ቢኖርብኝ አምስት ጾም አምስት የሚባለውን ያንን ብጾም ችግር የለውም? ቀዷ እያለብኝ።
ምን?
ቀዷ አለብኝ የሮመዳን።
እሺ።
እና ሮመዳን ሲወጣ
እሺ፣ የረመዳን ቀዳ እያለብኝ ስድስቱን መጾም እችላለሁ ወይንስ አልችልም ነው ጥያቄዋ።
ስድስት።
የረመዳን ቀዳን መጀመሪያ አውጥታችሁ ነው ከዚያ በኋላ ስድስቱን ቀናቶች የምትጾሙት። ምክንያቱም ረመዳን ቀዳ ዋጅብ ሲሆን ስድስቶቹ ደግሞ ከዚያ በኋላ ያሉት ሱና ናቸው። ከዋጅብና ከሱና ማን ነው መቅደም ያለበት? ዋጅብ ነው። ስለዚህ መጀመሪያ ቀዳችሁን አውጡ፣ ከዚያ ስድስቱን ቀን ትጾማላችሁ። ጊዜ አላችሁ። ረመዳን በኋላ ባለው በሸዋል ወር እስከ መጨረሻ ወር ድረስ ጊዜ አለ ስድስቱን ቀን ለመጾም። ነቢያችን ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ በዚህ ጉዳይ ላይ አንዴ ላስረዳቸው ስድስቱ ስላልኳችሁ እንዳውም ላስታውሳችሁ። ምን አሉ ነቢያችን ሰለላሁ ዐለይሂ ወሰለም? من صام رمضان ثم أتبعه ستا من شوال كان كصيام الدهر አሉ። የረመዳንን ወር ጾሞ ከዚያም ከረመዳን ቀጣዩ ካለው ከሸዋል ወር 6 ቀናቶችን አስከትሎ የጾመ ሰው አመቱን ሙሉ የጾመ ያክል ነው ምንዳው ብለዋል። ሱብሓነላህ፣ ወላሂ በትንሽ ስራ በጣም ትልቅ ምንዳ። ልክ ረመዳንን ጾማችሁ ጨረሳችሁ፣ ከዚያ ቀጣዩ ወር ደግሞ ሸዋል ይባላል። ከዚያ ከሸዋል ወር 6 ቀናቶችን አስከትሎ የጾመ ሰው አመቱን ሙሉ የጾመ ያክል ተደርጎ ከአላህ ዘንድ ይጻፍለታል። እንዳያልፋችሁ። እሺ።
ጠይብ፣ ብር ደግሞ ከስንት ነው የሚጀምረው? እንትን ዘካ?
አንድ ጊዜ እስኪ ستا من شوال كان كصيام الدهر ብለዋል። ረመዳንን ጾሞ ከዚያም ከቀጣዩ ከሸዋል ወር 6 ቀናቶችን አስከትሎ የጾመ ሰው አመቱን ሙሉ የጾመ ያክል ነው ብለዋል። እሺ፣ ነገር ግን መጀመሪያ ቀዳ ጹሙ። እሺ፣ የረመዳን ያለባችሁን ቀዳ፣ ከዚያ በኋላ ስድስቱን ቀን አስከትሉ። እሺ፣ ቀጣይ።
ጠይብ፣ እኔ ነኝ። ብር ከስንት ጀምሮ ነው ቀዷ እንትን ምንድን ነው ዘካ የሚሰጠው?
ዘካተል ማል ወይንስ ዘካተል ፊጥር?
ላ፣ ማንኛውም ዘካ በአመት።
በረመዳን ሽቶ ይፈቀዳል ወይ? ችግር የለም። ወደ አፈ እንዳይገባ ጥንቃቄ አድርግ። ችግር የለም። እስከ መቼ ነው ስድስቱ ቀን የሚያልቀው? እስከ መጨረሻው ሸዋል ወር ድረስ። ከረመዳን በኋላ ያለው ወር ሸዋል ይባላል። እስከ መጨረሻው ድረስ ነው። እሺ፣ ዘካ ስንት ነው የሚወጅበው እያለች ነው እህታችን። ዘካ ያለፈው አመት 27,888 ብር ነበር። አሁን የወርቅና ወይንም የብር ዋጋ ሊጨምር ወይ ሊቀንስ ይችላል። መጀመሪያው የዘካ መነሻ የብር ከሆነ ደግሞ 595 ግራም ነው። ወርቅ ቤት የሚያውቅ ካለ ማለት ነው አንዴ ይግባና እዚህ ይህን ስራ ይስራልን። ማነው ይደውልና የምታውቅበት ወርቅ ቤት ካለ 1 ግራም ወርቅ አዎ፣ ኢትዮጵያ ስንት እንደሆነ ጠይቁና።
ኢትዮጵያ 1300 ብር ነበረ ከአመት በፊት። አሁን እንግዲህ አለ
240 ትላላችሁ። በእርግጠኝነት የሚያውቅ ካለ ማለት ነው ብር
200 ግራም።
ላ፣